ሃሌሉያ! ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የተወደዳችሁ ቅዱሳን፣ በክርስቶስ ኢየሱስ ታጥባችሁ ተቀድሳችሁ የተመረጣችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ ያው ተከታይ መሪ ወይ እውነተኛ ደቀ መዝሙር የሚለውን ትምህርት እንቀጥላለን። ሁላችንም እንጸልያለን። እግዚአብሔር አባታችን ሆይ እናመሰግንሃለን። ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። ጌታ ሆይ አሁን በቃልህ ሰላማችንን እንድታበዛ ጌታ ሆይ የወደቁ እንዲነሱ፣ የተሰበሩ እንዲጠገኑ፣ ያዘኑ እንዲጽናኑ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ብቻ ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ይሄ የምንኖርበት ዓለም ጨለማ ነው። ጨለማውም እያየለ እየደመቀ ድቅድቅ ጨለማ እየሆነ ይሄዳል። ነገር ግን በውስጣችን የእግዚአብሔር ቃል ብርሃን ካለ መቼም ቢሆን አንሰናከልም። ጌታ የተመሰገነ ይሁን። ዳዊት እንዳለ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ ይሄ ጨለማ ዓለም ሰንጥቀን የምንሄድበት ከቃሉ ብርሃን እናገኛለን ማለት ነው። እግዚአብሔር አምላካችን እናመሰግናለን። በእነዚህ ጊዜያት ትኩረታችን ደቀ መዝሙር ላይ ነው። ደቀ መዝሙር ማለት ተከታይ መሪ ማለት ነው። የተጠራነውም የቤተ ክርስቲያን አባል እንድንሆን ወይንም ወንበር እንድናሞቅ ተጠምቀን እንድንቀመጥ ሳይሆን የተጠራ ነው ክርስቶስን እየመሰልን ዕለት ዕለት እንድንከተል፣ ራሳችንን ዕለት ዕለት እየካድን እንድንከተል፣ ክርስቶስን እንድንመስል ነው የተጠራ ነው። በሕይወታችን ለውጥ ሌሎችም በእኛ ለውጥ ምክንያት ሌሎች እንዲከተሉ፣ ክርስቶስን እንዲከተሉ፣ እኛን እየተከተሉ ወደ ክርስቶስ እንዲደርሱ እኛ የክርስቶስ ተከታይ እውነተኛ የሕይወትን ማንነት የምናሳያቸው፣ አመራርን የምናሳያቸው ማለት ነው። ጌታ ይመስገን። ስለዚህ የእውነተኛ ደቀ መዝሙር የእውነተኛ ተከታይ መሪ ሕይወት ምን ይመስላል እያለን እየተማርን ነው። በተለይ ከገንዘብ አንጻር በስፋት በጥልቀት እየተመለከተን ነው። ዛሬም የምንመለከተው እሱን ነው። ባለፈው የተመለከትነው አንደኛ ጢሞቴዎስ ምዕራፍ 6 ከ1 እስከ 10 ነበር የተመለከትነው እና ዛሬ ደግሞ ከ11 እስከ 18 ያለውን ክፍል እንመለከታለን። ጳውሎስ ለጢሞቴዎስ በኤፌሶን የተውኩህ፣ በኤፌሶን ቤተ ክርስቲያን የተውኩህ ቤተ ክርስቲያኗ ከስህተት ትምህርት እንድትጠበቅ ነው ይለዋል። ከስህተት ትምህርት እንድትጠበቅ፣ ጤናማ የሆነ ክርስቶስ፣ ጤናማ የሆነውን የክርስቶስን ትምህርት ይዘው እንዲያድጉ፣ ከጤናማው የክርስቶስ ትምህርት ውጪ የሚያስተምሩ ሐሰተኛ አስተማሪዎች ስላሉ ጳውሎስ ጢሞቴዎስን በዛ በኤፌሶን ምን ያደርገዋል? ያስቀምጠዋል። ትምህርታቸው ክርስቶስን ወደሚመስል የማያስጠጋ የስህተት አስተማሪዎች አሉ ነው እያለ ያለው። በምን አውቃቸዋለሁ ቢለው ጳውሎስ ምንድን ነው የሚለው? ትምህርታቸውን በደንብ ስማቸው። በደንብ ትምህርታቸውን ስትሰማቸው ታውቃቸዋለህ። ትኩረታቸው ገንዘብ ላይ ነው፣ ጥቅም ላይ ነው፣ ነውረኛ እረብ ላይ ነው። ትኩረታቸው አላግባብ በሆነ መንፈሳዊነት በመበልጸግ ላይ ነው። ንብረትን ማካበት ላይ ነው። አማኞችን ምስኪኖችን በመበዝበዝ፣ ወገኖቼ ሆይ የድሃዎችን ቤት የምስኪኖችን ቤት በቃል በማታለል በመበዝበዝ በንግግራቸው ታውቋቸዋለህ። በመንፈሳዊ ስም ነገርን ተጠቅመው ግባቸው ሀብትን ማካበት ላይ ነው። እነዚህ ሰዎች በውስጣቸው ተኩላ ናቸው። በውጫቸው ማወቅ አይቻልም። ከላይ አይታችሁ ከላይ ዳሳችሁ ማወቅ አትችሉም። በውጫቸው በጣም nice ሰዎች ናቸው። በጣም መልካም ሰዎች ናቸው። ጌታ ኢየሱስ ክርስቶስ በማቴዎስ 7 ላይ እንደተናገረ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂና ተኩላ ከሆኑ ከሐሰተኛ ነቢያት ተጠበቁ ብሎ ራሱ ጌታ ኢየሱስ ክርስቶስ ተናግሯል። ይሄ የጌታ ኢየሱስ ክርስቶስ ቃል እንኳን የተነገረው በማቴዎስ 7 ላይ ማረጋገጫ አለ። እነዚህ ሰዎች በውጫቸው በላያቸው ልናውቃቸው ስለማንችል ትምህርታቸውን ስንሰማ ግን ነጣቂዎች ናቸው፣ የሰውን ደም የሚመጡ ናቸው ነው የሚለው። እንደነዚህ አይነት ሰዎች ካየን በእውነት ድምፃችንን ከፍ አድርገን ልንቃወማቸው፣ ልንናገራቸው፣ ልንገስጻቸው ይገባል። ምክንያቱም ጳውሎስ በግልጽ በግልጽ ነው እየተናገረ፣ አንዳንዴ እንዳውም ስማቸውን እየጠቀሰ ምን ይላል?
ሄሜኔዎስ፣ እስክንድሮስ፣ ፊሊጦስ እያለ ምን ያደርጋቸዋል? ስማቸውን እየጠቀሰ ነው እንደውም ራሱ የሚገስጻቸው የሚቃወማቸው። የእነዚህ ሰዎች ዓላማ ጥቅም ማግኘት ነው፣ ገንዘብን ማካበት ነው፣ ባለጠጋ መሆን ነው፣ በዚች ዓለም መደሰት ነው። ወገኖች የዚህ ዓለምን ደስታ ብቻ መፈለግ ነው፣ ባለጠግነት፣ ሀብት። በቃ ጳውሎስ እየጠቀሰ ነው የሚቃወማቸው እና እዚህ ላይ የሚሰጠው ትእዛዝ አለ። እንደነዚህ አይነት ሰዎችን ምን በላቸው ይላል፣ ራቅ ይላል። ከእንደነዚህ አይነት ሰዎች መራቅ አለብህ ይላል። እንደነዚህ አይነት ሰዎች ባህሪያቸውን ምን ካየህ፣ እንዲህ አይነት ባህሪ ስታይባቸው ራቅ፣ ሽሽ ይለዋልኝ። ወገኖች ሆይ በሀገራችን የኤችአይቪ ህመም በመጣ ጊዜ ከኤችአይቪ ራቁ ይባል ነበረ። ከኤችአይቪ መራቅ አለባችሁ ይባላል። ኤችአይቪ ታውቃላችሁ በግብረ ስጋ ግንኙነት ነው የሚተላለፈው። ነገር ግን ከዛ የባሰ ደግሞ በምዕራብ አፍሪካ ኢቦላ የሚባል በጣም አደገኛ አደገኛ በሽታ መጣ። በትንፋሽ፣ በጠረን፣ በንክኪ የሚተላለፍ ወገኖች፣ በጣም አደገኛ የሆነ አስጊ የሆነ በሽታ መጥቶ ነበረ። እነዚህ ሰዎች ኤችአይቪ ብቻ ሳይሆን ኢቦላም ናቸው ነው። አለመንካት ነው፣ መሸሽ ነው ነው የሚለው ጳውሎስ ሲነግረው። ቃሉ የሚለው ከነዚህ አይነቶች ሰዎች ምን በል ራቅ ነው የሚለው። አንደኛ ጢሞቴዎስ 6:11 ላይ ከእንደነዚህ አይነት ሰዎች ሽሽ፣ ራቅ ይለዋል። ነገር ግን ሽሽ ብቻ አይደለም፣ ራቅ ብቻ አይደለም የሚለው፣ እንደነዚህ ሰዎች አላግባብ የሆነ ትርፍን እየተከተሉ ስለሆነ መራቅ ብቻ ሳይሆን መሸሽ ብቻ ሳይሆን ልትጠነቀቃቸው ይገባል ይላል። አንደኛ ጢሞቴዎስ 6:9 ላይ ዳሩ ግን ባለጠግነት ሊሆኑ የሚወዱ ሰዎች፣ ባለጠጋ ሊሆኑ የሚወዱ ሰዎች በሚጎዳ በብዙ ምኞት በፈተና በወጥመድ ይወድቃሉ ይላል። በፈተና በወጥመድ በብዙ ምኞት ምን ይላሉ? ይወድቃሉ። ወገኖች ሆይ በፈተና በወጥመድ ይወድቃሉ። እነዚህ ሰዎች ገንዘብን በፍቅር እየተከተሉ ያሉ ሰዎች ናቸው። አንተ ግን የእግዚአብሔር ሰው ሆይ ብሎ አማራጭ ይሰጠዋል። አንተ ግን የእግዚአብሔር ሰው ሆይ። ወገኖች ሆይ ሁልጊዜም በዓለም ላይ እንትን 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 ይደረጋል፣ አንተስ ነው። እንትን እንትን እየተደረገ ነው፣ አንተስ ነው። እንትን እንትን ደግሞ ይደረጋል፣ አንተስ ነው። ወገኖች ሆይ ሐዋርያ ጳውሎስ ለጢሞቴዎስ ብዙ ነገር ይነግረውና አንተ ግን፣ ጢሞቴዎስን በምታነቡበት ጊዜ ብዙ ነገር በማስረጃ ይነግረውና አንተ ግን፣ እዚህም ላይ አንተ ግን የእግዚአብሔር ሰው ሆይ ይለዋል። አንተ ግን የእግዚአብሔር ሰው ሆይ ጽድቅን፣ እግዚአብሔርን መምሰልን፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል ይለዋል። ወገኖች ሆይ እባክህ እነዚህን ነገሮችን ነው መከታተል ያለብህ። አንተ ግን የእግዚአብሔር ሰው ሆይ በዓለም ላይ እንትና እንትን እያደረገ ነው፣ ፓስተሩ እንትን እያደረገ ነው፣ ነቢዩ እንትን እያደረገ ነው፣ እንትና እንደዚህ እያደረገ ነው። እነሱ አይደሉም የኛ መመሪያ፣ እነሱ አይደሉም የኛ ምልክት። ምልክታችን ክርስቶስ ነው። ምልክታችን አባቶቻችን ናቸው። ምልክታችን መጽሐፍ ቅዱስ ነው። ወገኖች ሆይ ማንም የፈለገ ቢሆን መጽሐፍ ቅዱስ እንደዚህ ነው። በውስጣቸው ነጣቂ ከሆኑ ተኩላዎች ነቢያቶች ተጠበቁ ብሏል ጌታ ኢየሱስ ክርስቶስ። በማቴዎስ 7 ላይ እንደዛ ነው ያለው። የኛ ሞዴላችን ሐዋርያት ናቸው። የኛ ሞዴላችን መጽሐፍ ቅዱስ ነው። የኛ ሞዴላችን ወገኖች ሆይ ጌታ ኢየሱስ ክርስቶስ ነው። ማንም ሞዴል ሊሆን አይችልም ወገኖች ሆይ። የጸጋ ስጦታ አይታችሁ አትታለሉ። ጸጋ ስጦታ ነፃ ነው። ሰውን የማያክል እግዚአብሔርን የማያክል እግዚአብሔርን የሚያክል ወገኖች ሆይ ከእግዚአብሔር ዘንድ የተሰጠ ነፃ ስጦታ ነው። የሰውስ ትክክለኛ ማንነቱ የመንፈስ ፍቅር ነው። ወገኖች ሆይ በገላትያ ምዕራፍ 5:19 ላይ የመንፈስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ እምነት፣ የዋሃት፣ ራስን መግዛት ይላል። ሰው እነዚህን ነገሮች ካፈራ አድጓል ማለት ነው፣ በስሏል ማለት ነው። የጸጋ ስጦታ ሰማይን የሚያወርድ እንኳን ቢሆን የጸጋ ስጦታ ነው። ወገኖች የመንግስት መኪና 4 ቁጥር ሆኖ መርቸዲስ ቢሆን ብትነዳው ያንተ አይደለም፣ የመንግስት ነው። ምንም አምሮ ከሩቅ ብላችሁ ብታዩት 4 ቁጥር ከለጠፈ ምንድን ነው? የመንግስት ነው። ጸጋ ስጦታም የመንግስት ነው፣ የሰው አይደለም፣ የእግዚአብሔር ነው ወገኖች። ስለዚህ በጸጋ ስጦታ አይታችሁ ምን ልትሆኑ አይገባም፣ ልትታለሉ አይገባም ነው እያለ ያለው ጳውሎስ። እና እውነተኛ የክርስቶስ ተከታዮች ለምንድን ነው ሀብትን፣ ሸቀጥን፣ ንብረትን የማይከተሉት? ሌላ የሚከተሉት ነገር ስላለ ነው። ወገኖች ሆይ ልክ ጨለማው ለቆ የማለዳ ብርሃን ወገግ ሲል ወገግ ሲል ሰው ተጣጥቦ አምሮበት ደምቆ ተውቦ ምን ያህል ነው ለጽድቅ እግዚአብሔርን ለመምሰል ከቤቱ የሚወጣው? ወገኖች ሆይ ተጣጥቦ ቆልጭ ብሎ ዘንጦ አምሮበት ልክ ጨለማው አልቆ ማለዳ ብርሃን ወገግ ሲል ሰው እግዚአብሔርን ለመምሰል ለጽድቅ ምን ያህል ነው ከቤቱ የሚወጣው?
የሰዎች ሰዎች ከሆንን፣ የዓለም ሰዎች ከሆንን የምንከተለው ሌላ ነገር አለን ወገኖች ሆይ። ነገር ግን የእግዚአብሔር ሰዎች ከሆንን ጽድቅ ነው፣ እግዚአብሔርን መምሰል ነው፣ እምነትን፣ ፍቅርን፣ መጽናትን ነው የምንከተለው። እነዚህን ተከተል፣ አሳድድ ይለዋል ጳውሎስ። አሳድድ፣ ተከተላቸው፣ እነዚህን ፈልግ፣ ተመኝ፣ እሻ፣ ጓጓ፣ ገስግስ ይለዋል። ወገኖች ሆይ እባካችሁ በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ ይግባባችሁ። በኢየሱስ ስም ይሄ መንፈስ ይግባባችሁ። እነዚህን ምን በላቸው፣ ተከታተላቸው ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12። ዛሬ የምንማረው አንደኛ ጢሞቴዎስ 6 ከ11 እስከ 18 ያለውን ነው። አንደኛ ጢሞቴዎስ 6:12 ላይ መልካሙን የእምነት ገድል ተጋደል ይለዋል። የተጠራህለት በብዙ ምስክሮች ፊት በመልካም መታመን የታመንክለት የዘላለምን ሕይወት ምን በል ያዝ ይለዋል። ያዝ። ይሄንን ነው መያዝ ያለብህ። ይሄንን ነው ለመያዝ መገስገስ ያለብህ፣ መሮጥ ያለብህ፣ መሻት ያለብህ፣ መናፈቅ ያለብህ ይሄንን ነው ይለዋል። ለካ የታመንለት የቆምንለት የዘላለም ሕይወት አለ። ጌታ የተመሰገነ ይሁን። አንደኛ ጢሞቴዎስ 6:13 አነብላችኋለሁ። አንደኛ ጢሞቴዎስ 6:13 ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት ምን እልሃለሁ? አዝሃለሁ ይለዋል። ይዘረዝርና ምን ይለዋል? ዘርዝሮ ይመክረውና ከመከረው በኋላ ምክር አይደለም አሁን ምልህ፣ ከላይ መክሬሃለሁ። አሁን ግን ምክር አይደለም፣ አስተያየት አይደለም። አሁን ምን ይላል? አዝሃለሁ ይላል። በማን ፊት? በአብ ፊት። በማን ፊት? በጴንጤናዊ ጲላጦስ ፊት ቆሞ በተመሰከረለት በኢየሱስ ፊት ምን እልሃለሁ? አዝሃለሁ ይለዋል። ወገኖች ሆይ ትእዛዝ ነው፣ ምክር አይደለም የሚሰጠው፣ አስተያየት አይደለም። ለዛውም መለኮታዊ ትእዛዝ ነው የሚሰጠው። አንደኛ በሕይወት በሚጠብቅ በእግዚአብሔር ፊት ይለዋል። ሁለተኛ በጴንጤናዊ በጲላጦስ ፊት መከራን በተቀበለ በታመነው በክርስቶስ ፊት ምን እልሃለሁ? አዝሃለሁ። መለኮታዊ ትእዛዝ ነው የሚሰጠው። ወገኖች ሆይ ይሄንን የታመንክለትን ይሄንን ክርስቶስ ኢየሱስ ፊት የቆምክለትን እሱን እንድትይዝ አዝሃለሁ ይላል። በአብ ፊት በልጁ በኢየሱስ ክርስቶስ ፊት በመምጣቱ ፊት ምን እልሃለሁ? አዝሃለሁ ይላል። 6:14፣ አንደኛ ጢሞቴዎስ 6:14 ምን ይለዋል? ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ነውር ያለ ነቀፋ ሆነህ ትእዛዙን ጠብቅ ይለዋል። ያለ ነውር ያለ ነቀፋ ሆነህ ትእዛዙን ጠብቅ ይለዋል። ጌታ ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ነውር ያለ ነቀፋ ሆነህ ትእዛዙን ጠብቅ ይለዋል። ምንድን ነው ይሄ ነቀፋ? ምንድን ነው ይሄ እድፈት? እዚህ ጋር የሚያነሳው ስለ ገንዘብ እድፈት ነው። ከገንዘብ ጋር የተያያዘ እድፈት ነው። ከገንዘብ ጋር የተያያዘ መቆሸሽ ነው። ዛሬ በዚህ ነገር ብናድፍ፣ በዚህ ነገር ብንነቀፍ ጌታ በሚገለጥበት ጊዜ በእግዚአብሔር ብርሃን ፍንትው ብሎ ይገለጣል፣ ይታያል። ወገኖች ሆይ ይታያል፣ ይገለጣል። የተሰወረ የተደበቀ ነገር የለም ይላል የእግዚአብሔር ቃል። ወገኖች ሆይ በጌታ በኢየሱስ ስም አይምሯችን የተፈወሰ ይሁን። በጌታ በኢየሱስ ስም አይምሯችን የተባረከ ይሁን። አንደኛ ጢሞቴዎስ 6:15 እና 16ን ላንብብላችሁ። ያንንም መገለጡን በራሱ ጊዜ ብፅዕና ብቻ ነው። ያንንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉሥና የጌቶች ጌታን ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰውስ እንኳ አላየውም፣ ሊያየውም አይቻልም። ለእርሱ ክብርና ኃይል ይሁን አሜን ይላልኝ። እዚህ ላይ እርሱ ማንም ሊቀርበው በማይችል ብርሃን ይኖራል። ስለዚህ ይሄ ብርሃን ሁሉን የሚያይ ነው። ልብንና ኩላሊትን የሚመረምር ነው። ለምን? ዛሬ ፖሊሶች ላያዩን ይችላሉ። የቤተ ክርስቲያን መሪዎች ላያዩን ይችላሉ። ሰዎች ላያዩን ይችላሉ። ነገር ግን ያን ጊዜ ያደረግነውን ነገር ብቻ ሳይሆን ያደረግንበትን motive ሁሉ የሚያይ የእግዚአብሔር ብርሃን ምን ያደርገናል? ያየናል፣ ያሳየናል። ከዚህም የተነሳ አንዱ ለሁሉ ሁሉም ለአንዱ የሰራው ያደረገው ነገር ሁሉ ምን ይሆናል? ይታወቃል፣ ይገለጣል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ወገኖች ሆይ እግዚአብሔር ዓይናችንን ያብራ። እግዚአብሔር ዓይናችንን ይክፈት። ከዚህ የተነሳ እግዚአብሔር በፍርዱ ጻድቅ ይሆናል ይላል። በፍርዱ ጻድቅ ይሆናል። ገንዘብን በተመለከተ ያለ ነውር ያለ ነቀፋ በንጽህና ልንኖር ይገባል ነው የሚለው ሐዋርያ ጳውሎስ።
ከዚህ ላይ መንፈሳዊነትን ትርፍ ማግኛ አድርገው ስላሉ ሰዎች ነግሮት ነበረ። ገንዘብን ትርፍ ማግኛ አድርገው ስለሚያስተምሩ ሰዎች ነግሮት ነበረ። አንደኛ ጢሞቴዎስ 6:17 ላይ ግን ምን ይለዋል? 17 ላይ በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ምከራቸው፣ እዘዛቸው ይላል። በአሁኑ ዘመን ባለጠጎች የሆኑትን ይላል። ከላይ ባለጠግነትን የሚመኙትን ሰዎች ነው የነገረው። ባለጠጋ የሆኑትን በአፍቅሮተ ነዋይ ረብ ትክክለኛ ባልሆነ ትምህርት፣ ክርስቶስን በማይወክል ትምህርት አስተምረው ገንዘብን ስለሚሰበስቡ ሰዎች ይነግረውና አሁን ግን በዚህ ዘመን ያሉትን ባለጠጎች ይለዋል። ምን ማለት ነው? ከላይ ባለጠጋ ለመሆን የሚመኙትን ነው የነገረው። አሁን ግን የሚያሳየው already ባለጠጋ ስለሆኑት ነው። በጤንነት ሰርተው ለፍተው ደክመው ያመጡትን ባለጠጎች አይደለም እየነገረ ያለው፣ የሆኑትን ሰዎች ይላል። አሁን already ባለጠጋ የሆኑትን ሰዎች ይላል። ሁለት ነገር እዘዛቸው ነው የሚለው። ሁለት ነገር ልታዛቸው ይገባል። አሁን ደግሞ አንተን እኔ ከአሁን በፊት ምን ብዬሃለሁ? አዝዤሃለሁ። እኔ አንተን ከአሁን በፊት አዝዤ ነበር። አሁን ደግሞ እነሱ ምን በላቸው? እዘዛቸው። እኔ ያዘዝኩህን አሁን አንተ ደግሞ እነሱን ምን በላቸው? እዘዛቸው። አንደኛ ጢሞቴዎስ 6:17 ላይ ይሄን ነው የሚነግረው። አንደኛ የትዕቢትን ነገር እንዳያስቡ እዘዛቸው ይለዋል። የትዕቢትን ነገር እንዳያስቡ ምን በላቸው? እዘዛቸው። ገንዘብና ትዕቢት ጎን ለጎን የሚሄዱ ናቸው። ገንዘብና ትዕቢትን ልትለያዩአቸው አትችሉም። አንድ ላይ ጎን ለጎን የተያያዙ ናቸው። ወገኖች ሆይ፣ ሀብት ሲኖረን ከሌሎች የተሻልን ስንሆን ልባችን ከሌሎች ይልቅ ምን ይሆናል? ያብጣል። እብጥ ነው የሚለው። በትዕቢት እንያዛለን። ገንዘብና ትዕቢት አንድ ላይ የተያያዙ ናቸው። ከሌላው የተሻልን ስንሆን ልባችን ምን ይላል? ያመልጣል፣ ይሄዳል፣ ያብጣል። ጥሩ ነገር ነው። ከሰራንበት፣ ካስተዳደርነው፣ ከያዝነው፣ የእግዚአብሔርን ፈቃድ ካደረግንበት ወርቅ መሳሪያ ነው። ጌታው ከሆንን ወርቅ መሳሪያ ነው። ጌታው ከሆንን የእኛ ባሪያ ነው። እሱ ግን ጌታ ከሆነብን እኛ ባሪያው ያደርገናል፣ ይገዛናል፣ ይሰለጥንብናል፣ ይቆጣጠረናል። ወገኖቼ ሆይ፣ ዛሬ የገንዘብ ነገር ሲነሳ ወባ እንዳለበት የሚያንቀጠቅጠው ስንት ነው? አገልጋይ ብቻ አይደለም። የክርስቶስ ተከታይ፣ የክርስቶስ መሪ፣ ክርስቶስን የሚከተል ሰው ገንዘብን፣ ቁስን በተመለከተ ግን ምን አይነት አመለካከት ነው ሊኖረው የሚገባው? ወገኖቼ ሆይ፣ ልሰራበት ነው፣ በመንፈስ ድሆች የሆኑ ብፁዓን ናቸው የእግዚአብሔርን መንግሥት ይወርሳሉና የተባሉት እኮ በመንፈስ ደካማ የሆኑ ወይንም ደግሞ በምድር ሀብት የሌላቸው ለማለት አይደለም። ገንዘብ አላቸው፣ ነገር ግን ገንዘብን የሚያስቀምጡት ውጭ ነው እንጂ ልባቸው ውስጥ አያስቀምጡም። አንዳንድ ሰዎች ገንዘብን እግዚአብሔር እንዲሰጣቸው ይጠይቁታል። ገንዘብ ሲሰጣቸው ፓርክ የሚያደርጉት ልባቸው ውስጥ ነው። አንዳንድ ሰዎች መኪና እግዚአብሔር እንዲሰጣቸው ይጠይቁት። መኪና ሲሰጣቸው ችግሩ ምንድን ነው? ልባቸው ውስጥ ፓርክ ያደርጉታል። መጥቶ ያ ገንዘብ ምን ይሆናልኝ? ከልባቸው ውጭ ሳይሆን ልባቸው ውስጥ ይቀመጣል። በአዲስ ኪዳን ማቴዎስ 6 ላይ በምናነብበት ጊዜ ገንዘብ የሚቀመጠው፣ ገንዘቡ በጥሬ መልክ የተቀመጠው ገንዘብ በሳጥን ውስጥ ያደርጉና ግቢያቸው ውስጥ ወይንም ከግቢያቸው ውጭ ነው የሚያስቀምጡት፣ የሚቀብሩት። ነገር ግን ደግሞ በሌላ መልክ ደግሞ ገንዘብ ይቀመጥ ነበር። በካባ መልክ፣ በልብስ መልክ ይቀመጣል። ምክንያቱም አካን የሰረቀው የሰናዖርን ካባ ሀብት ስለሆነ ነው። ነገር ግን ጌታ ኢየሱስ ክርስቶስ ምን አለ? ሌቦችም በማይሰርቁት ይሰረቃል ገንዘብ። ደግሞ ከብዙ ጊዜ በኋላ ገንዘቡ ምን ይሆናል? ይዝጋል። በማይዝግ፣ ከዛስ ደግሞ ቆፍረው በማይሰርቁት፣ ልብሱንም ብል በማይበላው በሰማይ አስቀምጡ ይላል። ገንዘብ በሰማይ መቀመጥ ይቻላል። በምን? በመልካም ስራ፣ በመልካም ተግባር፣ ለድሆች በመስጠት፣ ድሆችን በመርዳት፣ ቤተ ክርስቲያንን ለወንጌል እንድትዘረጋ በማድረግ። አሁን እዚህ ቦታ ላይ ምንድን ነው እያለ? ሀብት ሲኖረን ከሌሎች የተሻለን ስንሆን ልባችን ከሌሎች ይልቅ ምን ይላል? ያብጣል። ምክንያቱም ገንዘብ መልካም ነው፣ አስፈላጊ ነው፣ ጥሩ መሳሪያ ነው። ነገር ግን ገንዘብ ሲቆጣጠረን አንዱ ምልክቱ በትዕቢት እንታነቃለን፣ በትዕቢት እንያዛለን። ገንዘብ ሲኖረን ኪሳችን ባንካችን አይበቃውም፣ ጭንቅላታችን ላይ ይወጣል። ጭንቅላታችን ላይ ይወጣል። የትዕቢትን ነገር እንዳያስቡ ይላል። አይ፣ የትዕቢትን ነገር እንዳያደርጉ አይደለም፣ እንዳያስቡ። ገንዘብ ሲመጣ አስተሳሰብ ይለወጣል፣ አመለካከት ይለወጣል። እንዳያስቡ ንገራቸው። እንዴት ማሰብ እንዳለብን እርሱ ይመራናል። ገንዘብ እኛ ላይ ሲመጣ እንዴት ማሰብ እንዳለብን፣ እንዴት መውጣት መግባት እንዳለብን እርሱ ምን ያደርገናል? ይመራናል።
ወገኖች ሆይ እግዚአብሔር ከዚህ ይጠብቀን። በትዕቢት እንዳናስብ፣ ሌሎችን እንዳንንቅ። ወገኖች ሆይ መጽሐፍ ቅዱስ ይሄን ነው የሚናገረው። በትዕቢት እንድናስብ፣ ሌሎችን እንድንንቅ፣ እኔ ማን አለብኝ እንድንል ያደርገናል። ገንዘብ ከመሳሪያነት አልፎ መሪ ይሆናል። ሁሉን መግዛት እንደምንችል አይነት ስሜት ይፈጥርብናል። ገንዘብ ያላችሁ ሰዎች እንዲህ አይነት ስሜት መጥቶባችሁ ከሆነ ራሳችሁ ላይ ወጥቶ ሊቆጣጠራችሁ ነውና ልክ እግዚአብሔር ቃየልን እንደተናገረው ኃጢአት በደጅህ ናትና ታደባለች፣ ካልነገስክባት ትነግስብሃለች እንዳለ ወገኖች እንዲህ አይነት ስሜት መጥቶባችሁ ከሆነ ራሳችሁ ላይ ወጥቶ ሊገዛችሁ ነው፣ ሊቆጣጠራችሁ ነው። ቀድማችሁ ልትቆጣጠሩት ልትገዙት ያስፈልጋል። ሁለተኛ ምከራቸው የሚለው በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ሁለተኛ እንዲያዛቸው የተነገረው ምንድነው? በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ለምን? አሁን ገንዘብ አለኝ ብለው በትዕቢት እንዳይወድቁ፣ በሚቀጥለው ዘመን ገንዘብ አለኝ የመጣ ቢመጣ እወጣለሁ ለሚሉ በሚያልፍ ባለጠግነት እንዳይመኩ እዘዛቸው። ለምን? ሁሉ ነገር ያልፋልና። እግዚአብሔር አምላክ የተመሰገነ ይሁን። እኔ ጸልያለሁ ዛሬ። ሐዋርያ ጳውሎስ ለኤፌሶን ሰዎች እንደዚህ ብሎ ነገራቸው። እየነገራቸው አልተግባቡም። እሱ የሚያየው ሌላ ነው፣ እነሱ የሚያዩት ሌላ ነው። ምን አለ? እሱ እያየው ያለው ሰማያዊ ነገር ነው፣ ዘላለማዊ ነገር ነው እያየ ያለው። እነሱ ግን ምድር ላይ ናቸው። እና ምን አለ? አቋረጠና እንደዚህ አለ፣ አይኖቻችሁ ቢከፈቱ እኮ የመጥራቱ ተስፋ የኃይሉ ታላቅነት በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ እጸልያለሁ አለ። ወገኖች ሆይ በጌታ በኢየሱስ ስም የልብ አይናችሁ የመንፈስ አይናችሁ እንዲበራ በጌታ በኢየሱስ ስም እጸልያለሁ። በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ወገኖች ሆይ ያዕቆብ ምዕራፍ 1 ቁጥር 11 ላይ ምን ይላልኝ? ባለጠጋ በመንገዱ ይዝላል ይላል። በመንገዱ ይዝላል ይላል። ነገር ግን መደሰት ከፈለጉ ብሎ ደግሞ አማራጭ ይሰጠዋል። መደሰት ከፈለጉ ይልና ይህንን ስጣቸው ይላል። ምን ይለዋልኝ? ደስ እንዲለን ሁሉን አትረፍርፎ በሚሰጠን በሕያው እግዚአብሔር ተስፋ እንዲያደርጉ ምከራቸው፣ እዘዛቸው ይላል። ወገኖች ሆይ እንዳትነካ ብቻ አይደለም፣ እንዳትደርስ ብቻ አይደለም፣ ይሄ ነገር አይደለም፣ ደስተኛ እንዲሆኑ አማራጭ አለ። ምንድን ነው ደስተኛ የሚያደርጋቸው? ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር ተስፋ እንዲያደርጉ፣ ከገንዘብ ይልቅ በአምላካቸው ተስፋ እንዲያደርጉ፣ ደስ እንዲላቸው በአምላካቸው። ወገኖች በገንዘብ የሚመጣ በ material የሚመጣ ደስታ ጊዜያዊ ነው። የሆነ ነገር ሲሆን ደግሞ ሐዘን ላይ፣ በክርስቶስ የመጣ ደስታ ግን እኔ የምሰጣችሁ ደስታ ከውስጥ የሚፍለቀለቅ ነው እንዳለ ጌታ ኢየሱስ ክርስቶስ እንደዛ ነው፣ የሚፍለቀለቅ ነው ወገኖች ሆይ፣ እንደ ወንዝ የሚፈስ ነው። ደስታ የማይቆም ነው ወገኖች ሆይ። በጣም ብዙ ባለጠጋዎች ሌሊቱን ሙሉ ከጥበቃ ጋር የሚያድሩ ሰዎች አውቃለሁ እኔ። አንድ አገር ሙሉ ገንዘብ፣ አገር መግዛት የሚችል ገንዘብ ያላቸው ከጥበቃ ጋር እንቅልፍ እምቢ ብሏቸው ቁጭ ብለው ከጥበቃ ጋር፣ እሺ እንዴት ነው አገሪቱ፣ እንዴት ናት፣ ኑሮ እንዴት ነው፣ አንተስ ከየት ነው የመጣኸው፣ ምን ትሰራ ነበር? ወገኖች ሆይ አለ እኮ ሀብት። ነገር ግን መጽሐፍ ቅዱስ ትተኛለህ፣ ታንቀላፋለህ፣ እንቅልፍ የጣፈጠ ይሆናል ይላል። ምሳሌ ምዕራፍ 3 ትተኛለህ፣ እንቅልፍ የጣፈጠ ይሆናል ይላል። ወገኖች ሆይ እንቅልፍ በገንዘብ አይደለም የሚመጣው። ምግብ መመገብ በገንዘብ አይደለም ወገኖች። Appetite ን የሚሰጥ እግዚአብሔር ነው። እንቅልፍን የሚሰጥ እግዚአብሔር ነው። እግዚአብሔር በዚህ መንፈስ ይባርካቸው። እግዚአብሔር ገንዘብን ይሰጣል። እንዲያጠፋን ራሳችን ላይ ወጥቶ እንዲቆጣጠረን ሳይሆን እንድንደሰትበት እንድንባረክበት ይሰጣል። በመሰረቱ ገንዘብ ለእኛ ተፈጠረ እንጂ እኛ ለገንዘብ አልተፈጠርንም። ጌታ የተመሰገነ ይሁን። አራተኛ የሚነግረው ምንድን ነው? እውነተኛውን ሕይወት ይይዙ ዘንድ ምከራቸው ይላል። ወገኖች ሆይ እውነተኛ ሕይወት 6:18 ላይ የሚለው እሱ ነው። ምንድን ነው እውነተኛ ሕይወት? እውነተኛ ሕይወት እንዳለ ሁሉ እውነተኛ ያልሆነ ሕይወት አለ። አሁን የምንኖረው ሕይወት እውነተኛ ሕይወት አይደለም፣ የሚያልፍ ሕይወት ነው። አሁን ታይቶ ጥቂት እንደሚጠፋ እንፋሎት የሆነ ሕይወት ነው። ይሄ ሕይወት አሁን የያዝነው ሕይወት በክርስቶስ የሆነ ሕይወት ነው፣ የማይጠፋ ሕይወት ነው። ስለዚህ የሚጠፋ ሕይወት አለ። አሁን ይሄ በዓለም ላይ ያለው ሕይወት በሙሉ ምን ይላል? ይጠፋል። የማይጠፋ ደግሞ በክርስቶስ የሆነ ሕይወት አለ። ጌታ የተመሰገነ ይሁን። ይሄ ሕይወት ሊጠፋ አይችልም። ለሱም ይነግረዋል። አንደኛ ጢሞቴዎስ 6:12 ላይ ምን ይለዋል? ይሄንን የዘላለምን ሕይወት ያዝ ብሎ ምን ብሎታል? ነግሮታል። እነሱም ይይዙ ዘንድ ይሄንን ምን በላቸው? ምከራቸው። ይሄንን ሕይወት ይይዙ ዘንድ ምን በላቸው? እዘዛቸው ብሎ ይነግረዋል። እኔ እንዳዘዝኩህ አንተን እነሱንም እዘዛቸው፣ እኔ እንደመከርኩህ አንተ እነሱንም ምን በላቸው? ምከራቸው ይለዋል። ጌታ የተመሰገነው።
ክብር ሁሉ ለኢየሱስ ይሁን። እውነተኛ የሆነ በክርስቶስ የሆነ ሕይወት አለ። እግዚአብሔር ይመስገን። እና እዚህ ቦታ ላይ የሚነግረው ስለ ሁለት ባለጠግነት ይነግረዋል። ሁለት አይነት ባለጠግነት አለ ይለዋል። ሁለት አይነት ባለጠግነት አለ። አንደኛው በአሁኑ ዘመን ባለጠጋ የሆኑ በቃ የዚህ ዘመን ባለጠግነት ምን ይሆናል? ያልፋል። በዚህ ዘመን ባለጠጋ የሆኑ ሰዎች ይሄ ባለጠግነት ይሄ ሀብት ምን ይላል? ያልፋል ነው የሚለው። ይሄ ዘመን ያልፋል። ያኛው የሚመጣው ዘመን ግን ምን አይልም? አያልፍም። የሚመጣው ዘመን የማያልፍ ነው። ይሄኛው ዘመን ግን ይሄ ባለጠግነት ግን ምን ይላል? ያልቃል፣ ያልፋል። የአሁኑ ዘመን ሀብት የሚያልፍ ነው። የሚመጣው ዘመን ሀብት ግን የማያልፍ ነው ነው የሚለው። ጌታ የተመሰገነ ይሁን። ይሄ ህይወት የሚጠፋ ህይወት ነው። ያኛው ደግሞ ምን የማይጠፋ ህይወት ነው። በክርስቶስ የሆነ የማይጠፋ የዘላለም ህይወት ነው ይለዋል። ወገኖች የማይጠፋውን የዘላለሙን እንድንይዝ ነው ዛሬ በእግዚአብሔር ቃል የመጣሁት። ጌታ የተመሰገነ ይሁን። ሌላ ምትክ ግን ይሰጣቸዋል። ሌላ ምትክ ይሰጣቸዋል። ሁልጊዜ እግዚአብሔር አማራጭ አለው። ይሄን ስታጣ ይሄ አለ፣ የደስታው ምክንያት ይሄ አለ፣ የሐዘኑ ምክንያት ይሄ አለ ይላል። ከዛ የሚነግረው አማራጭ አለ። አለ የሚያዝ አለ፣ አስተማማኝ አለ፣ የምንመካበት አለ፣ እውነተኛ ሀብት አለ፣ ከኛ ጋራ የማይወሰድ ይለዋል። ምንድን ነው ይሄ የማይወሰድ? በብር ባለጠጋ ከመሆን ይልቅ በመልካም ስራ ባለጠጋ መሆን እጅግ ይበልጣል ይለዋል። በሀብት በገንዘብ ባለጠጋ ከመሆን ይልቅ በመልካም ስራ ባለጠጋ መሆን እጅግ ይበልጣል ይላል። ብር ያስፈልገናል። ነገር ግን በጎ ስራ የምንሰራው ትክክል ነው፣ በብር ነው። ጌታ ይመስገን። ገንዘብ መሰብሰብ መልካም ነው። ነገር ግን ደግሞ ለሚመጣው ዘመን ለራሳቸው መልካምን መስራት የሚሆነውን መልካምን መዝገብ ለራሳቸው መልካም መሰረት የሆነውን መዝገብ እንዲሰበስቡ እጅግ ይሄንን ምከራቸው፣ ይሄንን እዘዛቸው ነው የሚለው። ገንዘብ መሰብሰብ መልካም ነው። ነገር ግን ደግሞ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆነውን መልካምን መዝገብ እንዲሰበስቡ ይሄንን ምከራቸው። ለምን? ይሄ ከሁሉ የሚበልጥ ነው። ይሄ እጅግ የሆነ መታደል ነው ነው የሚለው። 6:20 ላይ አንደኛ ጢሞቴዎስ 6:20 ላይ ላንብብላችሁ። 6:20 ላይ ጢሞቴዎስ ሆይ በውሸት ዕውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራክ የተሰጠህን አደራ ጠብቅ ይለዋል። ስለ ዕውቀት ነው የሚነግረው። ይሄ ዕውቀት ምንድን ነው? መድረክ ላይ ቆመው ተገለጠልን በራልን ብለው ከዓለም በሚገኝ ጥበብና ከንቱ መለፍለፍ ስለ ገንዘብ፣ ስለ ዓለማዊ ምኞት ውስጣቸው ያለውን የተሰወረ የተደበቀ ነገር የሚገልጡበት ማለት ነው። የዓለም ዕውቀት ማለት የእግዚአብሔር ቃል ዕውቀት ሳይሆን በዓለም ላይ ያለ ምኞታቸውን ፈቃዳቸውን ተገለጠልን በራልን በሚል በእግዚአብሔር ቃል ስም የሚያስተምሩትን መድረክ ላይ የሚገልጡትን ትምህርት ማለት ነው። ወገኖች ሆይ እውቀት የተባለ አለ፣ ነገር ግን የውሸት እውቀት ነው የሚለው የውሸት እውቀት ነው። የእውነተኛ እውቀት ላይ ለዚህ ዓለም የሚመች ከንቱ መለፍለፍ ይለዋል። ይህንን እውቀት እውነተኛ እውቀት አይደለም፣ ለዚህ ዓለም የሚመች ከንቱ መለፍለፍ ነው የሚለው። ይሄው አንደኛ ጢሞቴዎስ 6:20 ላይ ነው ያነበብኩላችሁ። ከንቱ መለፍለፍ ምን ማለት ነው? ከንቱ መለፍለፍ ማለት በዚህ ዓለም ገንዘብ የማያስፈልገው የለም። ሁሉም ገንዘብ ያስፈልገዋል። ልክ ነው። ገንዘብን አያስፈልግም እያሉ እየተቃወሙ አይደለም፣ አላሉም። እየተናገረ ያለው ስለ ልብ ዝንባሌ ነው። ጌታ ኢየሱስ ክርስቶስ በገንዘብ ምን ያደርግ ነበር? ይጠቀም ነበረ። ወገኖች ሆይ ግብር ከፍሏል። የተለያዩ ነገሮች በገንዘብ በጅሮንድ ነበረው፣ ገንዘብ ያዥ ይሁዳ ገንዘብ ነበረው፣ ያዥ ነበረ። እሱ ብቻ አይደለም፣ ሴቶቹ በገንዘብ ያገለግሉት ነበር፣ እነ ማርያም፣ ሌሎቹም ሴቶች። ገንዘብ በጣም ያስፈልጋል። ነገር ግን ገንዘብ ልባችንን እንዳይቆጣጠረው የልብ የገንዘብ ስፍራ ውጭ ነው፣ ውስጥ አይደለም፣ ውስጥ አይደለም። ወገኖች ሆይ ምን ማለት ነው? ገንዘብ አያስፈልገኝም የሚሉ ሰዎች አሉ። ኑሮዬ ይበቃኛል ካለ በስተቀር ገንዘብ በቃኝ ያለ ሰው በምድር ላይ አይቼ ሰምቼ አላውቅም። እኔ አንድ አገር መግዛት የሚችል ገንዘብ እያላቸው በቃኝ አይሉም። መጨመር ነው፣ ማካበት ነው። ወገኖች ሆይ ይሄ ምኞት የዓለማዊ ምኞት ነው። በውስጣቸው አለ። በትምህርታቸው ሰዎችን ከዚህም ከዚያም ነጥቀው ሀብታም እንዲሆኑ፣ ባለጸጋ እንዲሆኑ፣ ነጣቂ እንዲሆኑ ያስተምሯቸዋል። አጭበርባሪ እንዲሆኑ በዚህ መንገድ አምጥተው ባለጠጋ እንዲሆኑ ይነግሯቸዋል። በውስጣቸው ያለው ክርስቶስ ሳይሆን በውስጣቸው ያለውን አፍቅሮተ ነዋይ ይሰብኳቸዋል። ራስ ተኮር እንዲሆኑ በዚህ በወደቀው ዓለም ማንነታቸው ላይ እንዲያተኩሩ በማድረግ ማለት ነው። በወደቀው ስጋቸው ላይ፣ በወደቀው ማንነታቸው ላይ እንዲያተኩሩ ያደርጓቸዋል። ይሄ ትምህርት በውስጣችን አለ። ዓለማዊ ምኞት ነው። ለክርስቶስ ሕይወት ግን አይጠቅምም። ማንኛውም ሰው ብዙ ነገር ልቡ ውስጥ አለ። ነገር ግን እየመረጠ እንዲኖር ነው። ለክርስቶስ የሆነ ነገር ምን አይልም። ይሄ ትምህርት ሁላችንም ውስጥ አለ። ዓለማዊ ምኞት ነው እንጂ ለክርስቶስ የሆነ ሕይወት ግን ምን አይልም፣ አይጠቅምም። እግዚአብሔር አምላክ የተመሰገነ ይሁን። መሰረታችን፣ መጠራታችን፣ መለየታችን፣ መመረጣችን ወገኖች ሆይ ለሌሎች እንድናካፍል፣ ሌሎችን እንድንረዳ፣ ከሌሎች ጋር አብረን ህብረት እንድናደርግ ነው። እኛ እውቀት ፈላጊዎች ብቻ አይደለንም ወገኖች ሆይ፣ እውቀት ፈላጊዎች ብቻ አይደለንም፣ እውነተኛ እውቀት ፈላጊዎች እንጂ። እኛ ህይወት ፈላጊዎች ብቻ አይደለንም፣ እውነተኛ ህይወት ፈላጊዎች እንጂ። እኛ ባለጠግነት ፈላጊዎች ብቻ አይደለንም፣ እውነተኛ ባለጠግነትን ፈላጊዎች እንጂ። እኛ ተከታዮች ብቻ አይደለንም፣ እውነተኛ ተከታዮች እንድንሆን እንጂ። ወገኖች ሆይ፣ ሰዎች ነውረኛና እረብን ሲከተሉ፣ እኛ ግን ጽድቅን መልካምን ነገር ልንከተል ያስፈልጋል ነው የሚለው። ኢየሱስ ክርስቶስ ፍቅር ሆኖ ከፊታችን ሄዷል። ያንን ልንከተል ይገባል። ያንን ልንከተል ይገባል። ጌታ ኢየሱስ ክርስቶስ ያለንን ልንከተል ይገባል። የእግዚአብሔር ቃል ዕብራውያን ምዕራፍ 12 ቁጥር 1 ላይ ልንከተላቸው የሚገቡ ሰዎች እንዳሉ በዙሪያችን የእግዚአብሔር ቃል ይናገራል። ላንብብላችሁ ይህንን ቃል፣ ዕብራውያን ምዕራፍ 12 ቁጥር 1። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ይላል። እነማንን ነው እየነገረን ያለው? 11 ላይ ያሉትን ማለት ነው። እነ አቤል፣ እነ ሙሴ፣ እነ ጌዲዮን፣ እነ ባርቅ፣ እነዚህን እንድንከተል እንደ ደመና በዙሪያችን አሉ። እነዚህን ልንመስል ይገባል፣ እነዚህን ልንከተል ይገባል ይላል። ወገኖች ሆይ፣ ከዛስ በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት፣ ወገኖች ሆይ፣ ኃጢአት በየሰከንዱና በየደቂቃው ይይዛችኋል። ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እነሱን ብቻ አይደለም፣ እነሱ የተከተሉትን የሰራዊት ጌታ እግዚአብሔርን ኢየሱስን ተመልክታችሁ በፊታችሁ ያለውን ሩጫ ምን በሉ ወገኖች ሆይ፣ ዛሬ የኔ ምሳሌ ሐዋርያ ሊሆን አይችልም፣ ነብይ ሊሆን አይችልም። ወገኖች ሆይ፣ የእኛ ሞዴልና አርአያ አባቶቻችን ይላል ዕብራውያን 11 ላይ እንደ ደመና እነሱ ምልክቶች አሉልን። ከዛ ደግሞ የነሱ መሪ የሆነ፣ የነሱ የበላይ የሆነ፣ የነሱ የነገስታት ንጉሥ የሆነ እሱ አለ። እሱን እየተመለከታችሁ ምን በሉ ሂዱ ይላል። እግዚአብሔር አምላክ የተመሰገነ ነው። በትዕግስት ሩጥ። እርሱ ምን ብሏል? ነውርን ንቋል ይላል። ነውር በሆነ ቲቶ ምዕራፍ 1 ቁጥር 11 ላይ ነውረኛ የሆነ ትምህርት እያስተማሩ ይላል። ነውረኛ የሆነ ትምህርት ማለት ምን ማለት ነው? ተገቢ ባልሆነ መንገድ ገንዘብን የሚያመጡ ማለት ነው። ወገኖች ሆይ፣ ነውረኛ በሆነ መንገድ ትምህርትን እያመጡ የሰውን ገንዘብ ወደ ራሳቸው ይገለብጣሉ ይላል። ነውርን ንቆ ይላል። እርሱ ነውርን ንቆ ስላለው ደስታ በመስቀል ታግሶ ይላል። መከራን ሁሉ ተቀብሎ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ሞዴላችሁ አባቶች፣ ሞዴላችሁ መጽሐፍ ቅዱስ፣ ሞዴላችሁ ክርስቶስ ነው ይላል። በጌታ በኢየሱስ ስም እጸልያለሁ ዛሬ የልብ ዓይናችሁ የበራ ይሁን፣ ዓይኖቻችሁ የተከፈቱ ይሁኑ። በናዝሬቱ በኢየሱስ ክርስቶስ ስም መርገምታት ሁሉ ይሰበር፣ የጨለማ ኃይል ሁሉ ከላያችሁ ላይ ይመታ፣ የመናፍስት ጉልበት ይመታ። በኢየሱስ ክርስቶስ ስም ከእውነት ያሸሸ፣ ከእውነት ያራቀ ማንኛውም አይነት ሁሉ፣ የክፉ ኃይል ሁሉ ረግሜዋለሁ፣ የተመታ ይሁን በኢየሱስ ስም። በኢየሱስ ስም ይመታ፣ የክፉ ኃይል ሁሉ ይሰበር በኢየሱስ ክርስቶስ ስም። በምድራዊ ነገር አንቆ የያዘ፣ ዘለዓለማዊን ነገር ያስጣለ በጌታ በኢየሱስ ክርስቶስ ስም ኢየሱስ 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 የሚለውን ያስጣለ፣ ያንን ረሃብ ያስጣለ መንፈስ የተመታ ይሁን። ዳዊት መዝሙረ ዳዊት 62 ላይ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች እንዳለ በጌታ በኢየሱስ ስም ከዚህ ናፍቆት የሚያወጣ የክፉ ኃይል ሁሉ የተመታ ይሁን። በኢየሱስ ስም የተመታ ይሁን። ሰብሬዋለሁ በጌታ በኢየሱስ ስም። ኑሯችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ልጆቻችሁ የተባረኩ ይሁኑ። መውጣት መግባታችሁ የተባረከ ይሁን። በጌታ በኢየሱስ ስም ዘመናችሁ ይባረክ። ሻሎም ሻሎም። ለኑሯችሁ፣ ለህይወታችሁ፣ ለላይፋችሁ፣ ለሁሉም ነገራችሁ ሰላም ይሁን ማለት ነው። ሰላም ይሁንላችሁ ቅዱሳን። ተባረኩ። ወዳችኋለሁ። ለሌላው ሁሉ share አድርጉ። ዘመናችሁ ይባረክ። ተጠቀሙበት። አሜን።